ሰላም ሰላም፣ ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ጭንቀቶቻችንን እንዴት ልንቀንሳቸውና ልናስወግዳቸው እንችላለን የሚሉ ብልሃቶችን ወደ እናንተ ይዤላችሁ መጥቻለሁ። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ በየዕለቱ የምለቃቸው ቪዲዮዎችን ወደ እናንተ እንዲደርሱም ከፈለጋችሁ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። እናም ወደ ዛሬው ቪዲዮአችን ስንገባ ጭንቀቶቻችንን እንዴት መቀነስና ማስወገድ እንችላለን የሚሉ ናቸው። ጭንቀቶች ይፈጠሩብናል በተለያዩ ምክንያቶች። ከነዚህም ለምሳሌ የምንፈልገውን ነገር ስናጣ ወይም ደግሞ ያሰብነው ነገር ሳይሳካ ሲቀር፣ እንዲሁም ደግሞ በሕይወታችን ውስጥ በአኗኗራችን ሊሆን ይችላል፣ በችግር ምክንያት ሊሆን ይችላል፣ በጊዜ ሁኔታ ሊሆን ይችላል። ማድረግ እየፈለግን ነገር ግን ሳናደርግ ስንቀር ጭንቀቶች ይፈጠሩብናል። ስለዚህ እነዚህን ጭንቀቶች እንዴት መቀነስና ማስወገድ እንችላለን የሚሉትን ወደ እናንተ ይዤላችሁ መጥቻለሁ። ከእነዚህም የመጀመሪያው ነገሮችን ቀለል አድርጎ ማየትና እንዲሁም ደግሞ ከተፈጠረው ችግር የበለጠ እንደሚፈጠር ማሰብ መቻል አለብን ማለት ነው። ያ ማለት ምን ማለት ነው? አንዳንድ ሰዎች በጊዜው የተፈጠረውን ችግር ብቻ ነው የሚያዩት። ከዛ ሊፈጠር የሚችለውን ችግር አያስቡትም። ነገር ግን አሁን ለምሳሌ ልንገራችሁ። አንድ ሰውዬ መኪና እየነዳ እያለ በሆነ አጋጣሚ ያ መኪና ይጋጭበታል እና መኪናው ይሰበራል። So ያ ሰውዬ መኪና የተሰበረ ብሎ ነው መጸጸት ያለበት ነው ወይስ እንዴ ይህን መኪና እኮ ያገኘሁት ሰርቼ ነው፣ ስለዚህ አሁንም ይህን ነገር ሰርቼ ማስተካከል እችላለሁ፣ ፈጣሪ ወይ እንኳንም እኔ ምንም አልተጎዳው፣ እኔ ብጎዳስ ብሎ ነው ማሰብ ያለበት ማለት ነው እንጂ ስለተሰበረው ነገር አይደለም ማሰብ ያለበት። አንዳንድ ሰዎች አይታችሁ ከሆነ ወይ እንኳንም ይሄ በዚህ አለፈልህ ጦሱን እቃ ሲሰበር ወይም ደግሞ እቃ ሲጠፋባቸው እንኳንም እቃው ጠፋ እንኳንም አንተ ደህና ሆንክ ነው የሚሉት። አያችሁ አይደለ? እንደዚህ አይነት ሰዎች በጣም ብልጥ ናቸው። ምክንያቱም ከዛ የበለጠ ነገር በምናስብበት ሰዓት አያችሁ አይደለ? ይሄን አሁን ከታች ያለውን ከላይ cover ካረኩት የታችኛው ይታያችኋል? አይታያችሁም። ስለዚህ ችግራችንን ከዛ የበለጠ እንደሚፈጠር ካሰብን በዛኛው ነገር ስለምንጽናና ያን ነገር እንረሳዋለን ማለት ነው። አሁን ለምሳሌ ልንገራችሁ፣ ሌላ ምሳሌ ማለት ነው። የሆኑ ፍቅረኛሞች በጣም ይዋደዳሉ። እንግዲህ ውስጣቸውን ማንም ባያውቅም ግን እስበሱ እንደሚዋደዱ ይነጋገራሉ። እወድሻለሁ፣ እወድካለሁ፣ ከአንቺ ውጭ መኖር አልችልም፣ ከአንተ ውጭ መኖር አልችልም እየተባባሉ ከሆነ ቀናት በኋላ በሆነች አጋጣሚ አይ እኔ ከዚህ በኋላ ከአንቺ ጋር መሆን አልፈልግም፣ ስለዚህ እንለያይ ብሎ ይነግራታል፣ ለእሷ ማለት ነው። ያኔ እሷ ምን እንደሚፈጠርባት ታውቃላችሁ። So ምንድነው ማድረግ ያለባት? እንዴ እኔ እሱን ካጣው መኖር አልችልም፣ ራሴን አጠፋለሁ ብላ ነው ማሰብ ያለባት ነው ወይስ እንዴ ይሄን ልጅ እኮ ያገኘሁት ከ18 ዓመት በኋላ ከሞላኝ በኋላ ነው ያገኘሁት፣ ለምንድን ነው ለዚህ ልጅ ራሴን የማጠፋው? ከእሱ ጋር ነው እንዴ የተፈጠርኩት? አያችሁ አይደለ? ስለዚህ እንደዚህ ብላ በምታስብበት ሰዓት በእሱ አይደለም የምተነፍሰው፣ በእሱ አይደለም የማየው፣ በእሱ አይደለም የምራመደው። ስለዚህ እንኳንም ቀረብኝ ይሂድ በቃ እንደዚህ ብላችሁ በምታስቡበት ሰዓት ምክንያቱም ከእናንተ ጋር እያለ ያ ሰው እየወዳችሁ እያስመሰለ እንደሚወዳችሁ እየነገራችሁ ነገር ግን አቅፎ ከጎን የሚወጋችሁ ሰው ከሚሆን ከአሁኑ ቢገላገላችሁ ይሻላል። የወደፊት ህይወታችሁን ከሚያጨልምባት የልጅቷንም እንደውም ከአሁኑ እንኳን ተገላገላት። እየወደዳት እያስመሰለ ከሚጎዳት ከአሁኑ መገላገሉ በጣም ጥሩ ነው ማለት ነው ለእሷ። ስለዚህ ይሄን ነገር ማሰብ አለባት እሷ። እንኳንም ከአሁኑ ተገላገለኝ የወደፊቱን አያችሁ አይደለ? ይህን ነገር በምታስብበት ሰዓት የአሁኗን ጭንቀቷን Cover ታደርገዋለች ማለት ነው። ያኔ ጭንቀቷ ይቀንሳል፣ እንዲሁም ይጠፋል። ስለዚህ ማድረግ ያለባችሁ ችግሮች ሲፈጠሩባችሁ ነገሮችን ቀለል አድርጋችሁ ማየትና እንዲሁም ከዛ የበለጠ ችግር ሊፈጠር እንደሚችል ማሰብ መቻል አለባችሁ ማለት ነው። ወደ ሁለተኛው ስንገባ በተቻለን መጠን ጸሎት ማድረግ፣ በየሃይማኖታችን ጸሎት በምናደርግበት ሰዓት ጭንቀታችንን ለፈጣሪያችን ስንነግር በጣም ይቀለናል። ከዛ ነገር እንላቀቃለን። ከዛ ጭንቀት፣ by the way ጭንቀት የሚፈጠረው ያው ሰይጣን ሲፈታተነን ነው ጭንቀት የሚፈጠርብን። ስለዚህ ሄደን ደግሞ ጸሎት በምናደርግበት ሰዓት፣ ቤተክርስቲያን ሄደን ጸሎት በምናደርግበት ሰዓት ጭንቀታችንን እንላቀቃለን። ሙስሊምም ከሆናችሁ መስጊድ ሄዳችሁ ጸሎት በምታደርጉበት ሰዓት ያ ጭንቀት ይጠፋላችኋል ማለት ነው። እንዲሁም ለጓደኞቻችን፣ ለምንወደው ጓደኛችን የተሰማንን ነገር መናገር፣ የሚያስጨንቀንን ነገር ለጓደኞቻችን ማጋራት፣ አዎ ይሄ በጣም ጥሩ ነገር ነው። አንዳንድ ሰዎች አይታችሁ ከሆነ ውይ እንኳንም ነገርኩት፣ እንኳንም ነገርኳት፣ አሁን ቀለለኝ የሚሉ ሰዎች ሰምታችሁ አታውቁም? አንድ ምሳሌ በዚያ ላይ ልጨምራችሁ። አንድ ልጅ ልጅቷን በጣም ይወዳታል። ነገር ግን እሷ ትወደው አትወደው የሚያውቀው ነገር የለም። እሱ ግን በጣም ይወዳታል። So ያ ልጅ ሄዶ እንደሚወዳት ነው መናገር ያለበት ነው ወይስ ጭንቀቱን በውስጡ ይዞ ነው መጉዳት ያለበት? በፍጹም ሄዶ መናገር አለበት። ነግሯት የእሱ ከሆነችም ወይም ደግሞ ጓደኛ ከሌላት በሚችለው ነገር የእሱ ማድረግ ይችላል። እሱ የእሱ እንትን ነው። አይ ጓደኛም ካላት ቁርጡን ነግረው እኔ ጓደኛ አለኝ፣ ስለዚህ ካሁኑ ተስፋ ቁረጥ፣ ያንተ ልሆን አልችልም ብላ ስትነግረው እሱም በቃ ቅልል ይለዋል ማለት ነው። ባይነግራት ግን ወደፊት እየተጎዳ ይቀጥላል እንጂ ምንም የሚያገኘው ነገር አይኖርም ማለት ነው። ግን አሁን እውነታውን ስላወቀ ጭንቀቱ ይገላገላል፣ ከጭንቀቱ ይገላገላል ማለት ነው። ስለዚህ ከዚህ በኋላ በተቻላችሁ መጠን ጸሎት ማድረግ እንዲሁም ደግሞ የምታስቡትን ነገር ለጓደኞቻችሁ ማጋራት፣ የሚሰማችሁን ነገር ለጓደኛ ስታካፍለው ጭንቀትህ ይቀንሳልም ይጠፋል። ወደ ሶስተኛው ስንገባ ተደራራቢ ስራዎችን አለመስራት ነው። አንዳንድ ሰዎች አይታችሁ ከሆነ ስራውን ወይም ለብር ብለው ሊሆን ይችላል፣ ግን በሆነ ነገር ብቻ በተመሳሳይ ሰዓት ያን ስራ ሰራዋለሁ ብሎ የሚያስቡ ሰዎች አጋጥሟችሁ ያውቃል? አሉ እንደዚህ አይነት ሰዎች። ግን ያ ነገር ለጭንቀታችሁ መምጣት መንስኤው ምክንያቱ ዋናው እሱ ነው። ምክንያቱም በዛን ሰዓት busy ልትሆኑ ትችላላችሁ። የጀመራችሁትን ስራ ወይም ደግሞ ያኛውን ስራ ሳትጨርሱ ጊዜ ሊያልፍባችሁ ይችላል። ያን ነገር ሳትሰሩ ማለት ነው። ሁለተኛውን ተደራቢ ስራ ሳትሰሩ ወይም ደግሞ ሁለቱንም ስራ እሰራለሁ ብትሉም እንኳን የሆነ ትምታታላችሁ። ከዚህም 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 እያላችሁ ስለምትምታቱ ያኔ ከሁሉም ሳትጸኑ ስለምትቀሩ ያን ነገር ባላደረጋችሁበት ሰዓት ጭንቀት ይፈጠርባችኋል። ጊዜ ሰዓት ወስናችሁ፣ by the way ጊዜ በጣም time table ማዘጋጀት ወሳኝ ነው። የቀን ውሏችሁን እንደዚህ እንደዚህ አደርጋለሁ ብላችሁ በስራችሁ በአንድ አቋም መስራት የምትችሉበትን ማሰብ መቻል አለባችሁ ማለት ነው። ተደራራቢ ስራ መስራት ተገቢ አይደለም። ወደ አራተኛው ስንገባ በቂ ረፍት ማድረግ ነው። ይህ በጣም ጥሩ ነው። በቂ ረፍት ማድረግና በተቻለ መጠን በቂ እንቅልፍም መውሰድ ተገቢ ነው ማለት ነው። By the way ስትተኙ ስታስቡት የነበረው ጭንቀታችሁ ከዛ ነገር ምን ይላል? ከመተኛታችሁ በፊት አእምሯችሁ ጋር ይመላለሳል። ያ ነገር ታስቡታላችሁ። ስታስቡት የተጨነቃችሁ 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 ይላል። ነገር ግን በቂ ረፍት ወስዳችሁ በምትተኙበት ሰዓት ያን ነገር ትረሱታላችሁ። አያችሁ አይደል? አሁንም ስትነሱ የሆነ እናንተን ሊያዝናናችሁ የሚችሉ ነገሮችን ተጠቅማችሁ እናንተን mind ኣችሁን refresh ማድረግ መቻል አለባችሁ ማለት ነው። ስለዚህ በቂ ረፍት ማድረግና ጥሩ እንቅልፍም መውሰድ መቻል አለባችሁ ማለት ነው። ወደ አምስተኛውና ወደ መጨረሻው ስንገባ እንቅስቃሴ ማድረግ፣ by the way exercise ማድረግ በጣም ወሳኝ ነው።
Exercise ማድረግና እንዲሁም ደግሞ በተቻላችሁ መጠን በምትችሉት ተመጣጣኝ ምግቦችንም ወይም ደግሞ ለሰውነታችሁ ሊስማሙ የሚችሉ ምግቦችን መውሰድ መቻል አለባችሁ ማለት ነው። ጠዋት ተነስታችሁ ስፖርት ሰርታችሁ ሻወራችሁን ወስዳችሁ እንዳልኳችሁ በተቻላችሁ ባላችሁ በኢኮኖሚያችሁ መሰረት የተመጣጠነ ምግብ ስትበሉ በጣም energetic ትሆናላችሁ። እጅግ በጣም ማለት ነው። ያኔ ምንም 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 ቀላል ነገር ቢፈጠር ወይም ደግሞ ቀላልም ሳይሆን ከባድ ሊያስጨንቃችሁ የሚችል እንኳን ቢመጣ ትንቁታላችሁ። ምክንያቱም ሁሉን ነገር ማድረግ እንደምትችሉ ይሰማችኋል። በጣም powerful ናችሁ። ስለዛ ምንም ቢፈጠር ማድረግ ስለምትችሉ ብላችሁ አእምሮችሁ ጋርም ስለሚያስብ by the way አእምሯችሁ ያኔ በጣም ፈጣን ነው የሚሆነው። ሁሉን ነገር ማድረግ ትችላላችሁ exercise ስታደርጉ ማለት ነው። ስለዚህ በተቻላችሁ መጠን እንደዛ ማድረግ አለባችሁ ማለት ነው። እነዚህን እስካሁን ያልኳችሁን ነገር አምስቱንም በተገቢ ሁኔታ ከፈጸማችሁ ጭንቀቶቻችሁ ቢፈጠርባችሁ ማስወገድና መቀነስና ማስወገድ ትችላላችሁ ማለት ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።